السلام عليكم ورحمة الله وبركاته. هذا الرجال موجود على طريق العزيزية العام الرياض، عند اسلاك الكهرباء، عند طلال خضراء. الرجال هنا له فترة يقولون، هذا الحين يقولون له فترة، كل يوم يجي هنا على الحال. فإلى أحد يكسب فيها ترى الله يجزاكم.
የኦሮሞ ልጆች ከሪያድ ከተማ ተሰብስበው በባስ በመሄድ እዛ አካባቢ የሚሰሩ አማራ ልጆች ላይ ከባድ የሆነ ጥቃት ፈጽመውባቸዋል ነው አሉ። እኒህ በባስ የሄዱት ሰዎች ሽጉጥና ስለታማ ነገር ይዘዋል። እነዛ ደግሞ ፍየልና ግመል እረኛ ስለሆኑ ምንም የያዙት የላቸውም።
በየፌስቡኩ፣ በየቲክቶኩ፣ በየዩቱብ በተደጋጋሚ ወንድሜ ጠፋብኝ፣ ሳውዲ አረቢያ ውስጥ ባሌ ጠፋኝ፣ የጎረቤት ልጅ፣ ያጎቴ ልጅ፣ ብቻ ብዙ ነገር ሲባል እንሰማለን። እባካችሁ ይህን ቪዲዮ share በማድረግ የዚህ ልጅ ቤተሰቦች እንዲገኙለት አድርጉ። እንዲሁም ደግሞ ሳውዲ አረቢያ እዚህ አካባቢ ያላችሁ እህት ወንድሞች እባካችሁ ለወንድማችን ድረሱለት። በሳውዲ አረቢያ ሪያድ ውስጥ ኦሮሞና የአማራ ልጆች ትልቅ ጦርነት ውስጥ ገብተዋል ይለናል ሰይድ። መቼም የኛ ጉድ ማለቂያ የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ላለሁ ውድ ቤተሰቦቼ እባካችሁ ይሄን ቪዲዮ share አድርጉት። የእውነት የኔ ወንድምስ ቢሆን ብላችሁ አስቡትና share አድርጉት። ወንድማችን በጣም የሚያሳዝን ቦታ ላይ ነው ያለው ማለት ነው። እንግዲህ ቀደም ሲል ሁለት ቪዲዮ ቀንጨብ አድርጌ አሳይቻችኋለሁ። አንደኛው ቪዲዮ የቀረጸው ቪዲዮን አረቡ ነው። ወንድማችን በሚያሳዝን ሁኔታ መንገድ ዳር ላይ ከወደቀ ቀናቶችን አስቆጥሯል ነው ያለው። እና እንግዲህ አሁን ላይ በሁሉም አረብ ሀገር በሚባል መልኩ ያለንበትን ሁኔታ ሁላችሁም ታውቁታላችሁ። አይደለም ረሃቡን፣ ጥሙን፣ ሌላ ጭንቀቱን ተውትና ሙቀቱ በራሱ ይገለዋል። ስለዚህ ይሄ ልጅ ማለት ነው እዚህ አካባቢ ያላችሁ ውድ የሀገሬ ልጆች እባካችሁ ታደጉት፣ እባካችሁ ድረሱለት። እንዲሁም ሳውዲ አረቢያ ውስጥ ሰው የጠፋባችሁ ጎረቤት፣ ያጎት ልጅ ወይንም ወንድማችሁ በተደጋጋሚ በየ social media ው ወንድሜ ሳውዲ ውስጥ ገብቶ ጠፋኝ፣ ወንድሜ ታስሮ ይሆን ተገሎ ይሆን እያላችሁ ብዙዎቻችሁ በመንታ መንገድ ላይ የምትጓዙ አላችሁ እና ከዚያ አካባቢ ከሆናችሁ ይሄ ልጅ ዳችሁ አጣሩ እናንተ ሰው ከሆነ፣ ምክንያቱም ቪዲዮ ለመስራት ስንቴ ጀምሬ ስንቴ እንዳቋረጥኩት አልቻልኩም። ወላሂ እኔ ጥሎብኝ ማለት ነው። ወንዶች ሲከፋችሁ ደስ አይለኝም። በጣም የምወዳቸው የእናቴ ልጆች ወንድሞች አሉና በጣም ነው እንትን ያለ ያሳዘነኝ። አይታችሁ ከሆነ ለማልቀስ እየሞከረ ነው። ድምፁን አውጥቶ እንኳን ማልቀስ አቅቶታል። ልክ እንደ ተራበ ውሻ አንጀቱን እጥፍ አድርጎ ክርትም ብሎ ነው ከዚያ ሙቀት ላይ የተኛውና በጣም ከባድ ነው እና ይሄን አይታችሁ አትለፉት። እዚያ አካባቢ ያላችሁ ሰዎች እባካችሁ እንድረሱለት። እንዳልኳችሁ ሀበሾች ቢሆኑ ቪዲዮን የቀረጹት ቢያገኙት መቼም በዚህ ሁኔታ ውስጥ ሆኖ የፈለገ የዘር የፈለገ ሃይማኖት ልዩነት ቢኖር ጥለውት ይሄዳሉ የሚል ግምት የለኝም። ግን ይህም ቪዲዮ የቀረጸው አረብ ነው ማለት ነው እና የለቀቀውም እሱ ነው። ብዙ ተመልካችም አላገኘም። ስለዚህ ባካችሁ በየጉርባችሁ share በማድረግ እንደዚህ ሰው ጠፍቷቸው የሚፈልጉት ወንድሞች ስለሚኖሩ የእሱ ቤተሰቦችም ይህኔ እሱን በመፈለግ እየደከሙ ሊሆን ስለሚችል እሱም ደግሞ የወደቀበት በጣም የሚያሳዝን ቦታ ላይ ስለሆነ በህይወት እያለ እንዲደርሱለት እባካችሁ ቪዲዮን share በማድረግ እንተባበር እላለሁ። የእውነት በጣም ነው ያሳዘነኝ ወላሂ። ከዚህ ለመድረስ እኔ ስንት ውጣ ወረዶችን አሳልፎ መጥቷል። መጨረሻው ደግሞ እንዲህ ሲሆን በጣም ያሳዝናል። እንግዲህ አሁን ላይ አይደለም ለቀናት ይቅርና ለደቂቃዎች እንኳ ውጭ ላይ መቆም አንችልም። ሁላችንም እያየነው ነው። እሱ ሌላውን ተውትና ሙቀቱ በራሱ ይገለዋል። ረሃቡን፣ ጥማቱን፣ ጭንቀቱን ተውት። በሙቀት ራሱ ይሞታል። በጣም አቅቶታል እንዳያችሁት ማለት ነው። አጥሞ የቀረሰው ነው እና ግን እስኪ አላህ አትሙት ብሎትም ሊሆን ይችላል ይህን ሰውዬ ስበብ አድርጎ የላከለት እና ቪዲዮን በየጉርባችሁ share አድርጉት እና ለወንድማችን ሰው እንዲደርስለት እናድርግ። ሳውዲ አረቢያ ያላችሁ ሪያድ ውስጥ ቦታውን በደንብ አሳይቷችኋል፣ አረቡ ተናግሯል። በዚያ መሰረት ሄዳችሁ ማግኘት ትችላላችሁ። እንዲሁም ደግሞ ለምሳሌ እናንተ ዱባይ ወይ ኩዌት ወይ ሌላ ቦታ እየኖራችሁ ሳውዲ አረቢያ ውስጥ ዘመድ የጠፋባችሁ ሰዎች ካላችሁ ሰዎችን ልካችሁ እንዲያጣሩላችሁ አድርጉ ማለት ነው። ምክንያቱም በዚህ ሁኔታ ውስጥ ነው ልጁን ለይቶ ማየት አይቻልም፣ አይታይም ልጁ በደንብ እና በዚያ ላይ ደግሞ ከስቶ ጠቁሮም ሊሆን ይችላል ፊቱ ስለማይታይ የጠፋባችሁ ዘመድ ካላችሁ ሰው ሂዶ እንዲያረጋግጥላችሁ አድርጉ ማለት ነው። ሰሞኑን አንድ ቲክቶክ ላይ እያዩዋት በጣም ነበር የምታሳዝነኝ ባየኋት ቁጥር ማለት ነው። እሱ ምንድን ነው ወንድሜ ሳውዲ አረቢያ በጥይት ተመቶ ሙቶብኝ ብላ በሰው ሀገር ላይ በሰው ቤት ላይ እንደፈለገች እንኳ አልቅሳ ማለት ነው እንዲወጣላት ማድረግ በማችልበት ሁኔታ ላይ ሁና በዛ ላይ ደግሞ አዘንተኛ ሁና።
የወንድሟን አስክሬን ወደ ሀገር ለመላክ እባካችሁ እርዱኝ እያለ ብቻዋን ታለቃቅሳል። የማንም ሰው ከጎኑ የላትም። ቤተሰቦቿም ከዚያ እየተሰቃዩ ነው። ቢያንስ ቤተሰቦቿ ይሻላሉ፣ ምክንያቱም ነጻነት አላቸውና እንደዚህ እንደዚህ ያለ ነገር ስታዩ ስትሰሙ በጣም ከባድ ነው እና አላህ እንደዚህ ያለ ጉድ ይጠብቀን ነው የምለው። እና share ሳታደርጉ እንዳታልፉ። እኔ share አድርጉ የምላችሁ እንደዚህ እርዳታ የሚፈልግ ሰው ሲሆን እንጂ ለሌላ ቪዲዮ ችግር የለብኝም ማለት ነው። ሌላኛው እንግዲህ ሰይድ ወረባቦ ሲናገር የሰማችሁት ነገር አለ። እሱም ብቻ ሳይሆን የተለያዩ ሰዎች ቲክቶክ ላይ ቪዲዮ ትናንትና ሲሰሩበት አይቻለሁ። እሱም ምንድነው? ሪያድ ከተማ ውስጥ የሚኖሩ የኦሮሞ ልጆች መሳሪያ ታጥቀው ወደ ሪያድ ወደ ገጠራማው ቦታ በመሄድ በአማራ ልጆች ላይ ጦርነት ከፍተውባቸዋል የሚል ነገር ነበር ሲናገር የሰማሁት። እኔ ቆርጬ ነው ለእናንተ ያመጣሁትና እናሳፍራለን። እውነት ለመናገር ይህ ነገር እውነት ከሆነ በጣም ያሳፍራል። እንግዲህ እውነት ነው ለምን ብትሉ comment ላይ እያየው ነበርና በጣም ብዙዎቹ አዎ ኃይለኛ ጦርነት ላይ ነን እባካችሁን ድረሱልን ሁሉ እያሉ የሚኮምቱ ልጆች ነበሩ። በሀገርም በሉት በስደትም በሉት የሚሞት ማን እንደሆነ ታውቃላችሁ? ምንም የማያውቀው ምስኪኑ ሕዝብ። አሁን ከዚህ ላይም እየተገደሉ ያሉት እነማን ናቸው ብትሉ ተሰደው ሰርተው ቤተሰቦቻቸውን የሚያስተዳድሩ፣ ልጆቻቸውን የሚያሳድጉ፣ ምንም አይነት መረጃ የሌላቸው፣ ብራቸውን ብቻ ማግኘታቸውን የሚያዩ፣ ኢንተርኔት የማይጠቀሙ፣ ሚዲያ የማይጠቀሙ ወንድሞቻችን ናቸው ማለት ነው የሚገደሉት። ግን ይሄ ወደል አለሌ አውደልድል ግን ሙከየፍ ስርቂጡን ወትፎ በሴት ብር ግን ሲዝናና የሚውለው ሌላ አላማ የለውም። ገብቷቸዋል። አላማ ያለው ሰው መግደልንም ሆነ መገደልን ይፈራል። ምክንያቱም የሚኖርለት አላማ ስላለው ማለት ነው። አላማ የሌለው ግን አላማ የለውም። በቃ ለዕለቱ ይበላል፣ ይፈላበታል። ያንን የፈላበትን ነገር ማብረጃ ብቻ ነው የሚፈልገው ማለት ነው። እና ይህ ነገር እውነት ከሆነ በጣም ያሳፍራል ማለት ነው። እና እነሱ በጠነሰሱት ጦስ ልንገራችሁ፣ comment ላይ ለምሳሌ ያየሁትም ማለት ነው እንግዲህ የኦሮሞ ልጆች ሄደው የአማራ ልጆችን ገደሏቸው ነው የተባለ። ገባችሁ? የአማራ ልጆች ወላሂ ከኔ ጥግ የኦሮሞ ልጅ አለ እገድለዋለሁ ይላል ማለት ነው። ሌላኛው ደግሞ ከኔ ጥግ የአማራ ልጅ አለ እገድለዋለሁ። አስባችሁታል? ያኛው በገደለው ይሄኛው ምንም የማያውቀውም ማለት ነው። እስከዚህን ድረስ የወረደ አስተሳሰብ ያለው ህዝብ ነው ብዙ ማለት ነው። እና ባካችሁ በዚህ አጋጣሚ በሳውዲ አረቢያ ውስጥ የሚኖሩ ወንድሞች ካሏችሁ ወንድሞቻችሁ ራሳቸውን እንዲጠብቁ አድርጉ። በጣም ብዙ ሰው ቪዲዮን share እያደረገው ስላየው ነው ይዤ የመጣሁት እና share በማድረግ ለወንድሞቻችሁ አስጠንቅቋቸው። እንግዲህ እንዳለመታደል ሆኖ ነው የሀገራችን አልበቃ ብሎ እኛ ባመጣነው ጦስ የሚዲያ ታጣቂዎች በዘሩት መርዝ ቤተሰቦቻችን መውጫ መግቢያቸው እየተሰቃዩ ያሉት አልበቃ ብሎ ጭራሽ ደግሞ ከሀገሩ ሲወጣ አንድ ኮንጎ ለብሶ ያልወጣ ሁሉ አሁን ሲጠግብ ማለት ነው ግዴታ ጦርነት ካልገጠምኩ በሰው ሀገር ላይ አላማ ቢሶቹ ማለት ነው። ምክንያቱም ሞት ኩልሽ ሄድ ኩልሽ እያለ በአስሩ ቃላት እየደረደረ እሷ እግሯ እስከሚቀጠል ድረስ እየሰራች ብሯን እየወሰደች ታስረክበዋለች። እሱ ሙኬፍ ስርቂጡን ወትፎ ይውላል። ሲፈላበት ሲንተከተክበት ማብረጃ ሲያጣ በቃ ያለው አማራጭ ይሄን ነው፣ ይሄን ነው እያደረጉ ያሉትና እኔ አላቅም ብቻ አላህ ማስተዋሉን ይስጠን። ወላሂ ምን አይነት ጊዜ ላይ እንደደረስን በጣም እናሳዝናለን። ምንም የማያውቁ ሰዎች በረሃ ለበረሃ እየተንከራተቱ ነገን ተስፋ አድርገው ነገ የተሻለ ህይወት ይኖረናል ብለው እያሰቡ እየሰሩ እያለ ሰው በገዛ ህዝቡ በገዛ ወንድሙ ይሄ እንደዚህ ያለ መከራ ሲደርስ በጣም ከባድ ነው እና አላህ ጥጋበኞች አላህ የሚያበርድ ነገር ይስጣችሁ ነው። ሌላ ምንም አላችሁም። እንዳልኳቸው የሚገሉት አላማ የሌላቸው ናቸው። አላማ ያለው ሰው አይገልምም፣ አይገደልም። መገደልንም መግደልንም በጣም ይፈራል። የሚኖርለት አላማ ስላለው ማለት ነው። የሚኖርለት ግብ የራሱ የሆነ እቅድ ስላለው። አላማ ከሌላችሁ ግን አላማ የላችሁም። ሁሌ የሚጓዙት በሰዎች ፕላን ነው። በቃ መከተል ነው መሄድ ነው እንጂ ሌላ ምን አማራጭ አላቸው? እና እንግዲህ ያሳዝናል። ሙሉ ማየት እና መስማት የፈለጋችሁ ሰይድ ወረባቦ ወይንም አቡ ፋኖ ገብታችሁ ከሱ ቲክቶክ ላይ ማግኘት ትችላላችሁ። በእርግጥ እሱ ብቻ አይደለም እንዳልኳችሁ በጣም ብዙ ሰዎች ቪዲዮን እየተቀባበሉት ነው ያሉት እና ሌላው ሁሉ ተውትና ሳውዲ አረቢያ ሪያድ ውስጥ ወንድሞች ያሏችሁ በተለይ ወደ ገጠሩ ክፍል እነሱ ብዙዎቹ ኢንተርኔት አይጠቀሙ፣ መረጃ የላቸው፣ ፌስቡክ ምን አለ፣ ቲክቶክ ምን አዲስ ነገር አለ ብለው የማያዩ በጣም ብዙዎች ስላሉ እነሱ የዚህ ችግር ተጠቂ እንዳይሆኑ ደውላችሁ እናንተ በቀጥታ አሳውቋቸው ማለት ነው። ቤተሰብ ያላችሁ ሰዎች እና አላህ ልቦና አላህ ማስተዋል ይስጠን እላለሁ። ግን please የዚያ ልጅ ቪዲዮ share አድርጉልኝና እባካችሁ ሰው እንዲደርስለት እናድርግ። ሳውዲ አረቢያ ሪያድ እዚህ አካባቢ ያላችሁ ሰዎች እባካችሁ ወንድማችን ድረሱለት እላለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።